ከአሰላ ነው የመጣሁት። እግዚአብሔር ምን እንዳደረገልኝ እዚህ መጥቼ ታምሜ ነበር። እኔም ባለቤቴም በደማችን ውስጥ HIV ነበር። ተሰቃይቼ ተስፋ ቆርጬ ነበር እዚህ የመጣሁት። እዚህ መጥቼ guest house ገባሁ። የእግዚአብሔር ሰው ከዚህ በሽታ ተገላግለሃል ሂድ አለኝ። ባለቤቴን ቤት ነበር ትቼ የመጣሁት። እዚህ guest house ከገባሁ በኋላ አልመሰለኝም፣ እውነት አልመሰለኝም። ሂድ ተፈውሳችኋል ስለን ገባው፣ አላመንኩትም። ከዛ ሌሊት በህልም መጣና ሁለታችሁም ተፈውሳችኋል አለኝ። እግዚአብሔርን አመስግኑልኝ።
ሰዎች በእግሮቻችሁ ቆማችሁ ለሚፈውሰው ለናዝሬቱ ኢየሱስ እልልታ፣ ጭብጨባ። እግር ያለው በጌታ ፊት ቆሞ ለጌታ ክብር ይሰጣል። ለናዝሬቱ ኢየሱስ፣ ለናዝሬቱ ኢየሱስ ነፃ ለሚያወጣ፣ ለሚፈውስ፣ ለሚታደግ አሜን ነው ወይ? አባቴ በጣም የገረመኝ ነገር እንደዚህ ያለ፣ እኔም HIV ያለብኝ፣ ባለቤቴ HIV ያለባት፣ ይህን curse ይዤ በዚህ ጭንቀት መካከል ወደዚህ guest house መጣው። ልጅ እፈልጋለሁ፣ ልጅ የለም። የሚገርመው ነገር ከነ በሽታ መውለድ ፈልጌ ሁላ ሞክረናል፣ ልጅ አጣን። በጣም የሚገርመው ነገር በጣም ሲጨንቀኝ ግራ ሲገባኝ ወደዚህ ወደ guest house መጣሁኝ። Guest house ስገባ እንደዚህ አለኝ፣ አንተ ከኤችአይቪ ተፈውሰሃል፣ ባለቤትም ከኤችአይቪ ነፃ ሆናለች ተፈውሳችኋል ሲል ብዙ ስላልጸለየ ውሸት መሰለኝ፣ እየዋሸኝ ያለ መሰለኝ። ስለዚህ በጣም እያዘንኩ ውሸት ስለመሰለኝ ስላላመንኩ ቤት ሄጄ ተኛው። ልክ ስተኛ በራእይ መጣና ባንተም በባለቤት ላይም HIV የለም፣ ሂድ ተመርመር ተፈውሰሃል አለኝ። በጣም የሚገርመው ነገር ባለቤት ትወልዳለች ብሎኛል፣ ሞክረን አጥተናል አለ። ሄድኩኝ። ከሄድኩ በኋላ አንድ ሆስፒታል ላይ ቀድሜ ራሴ ሄጄ check ሳደርግ HIV የለም። ባለቤቴን ይዤ ሄጄ ድጋሚ check ሳደርግ HIV የለም። አሁንም ሌላ ቦታ ሄጄ ቫይረሱን check ሳደርግ ቫይረስ በደማችን ውስጥ የለም። እኔም ባለቤቴም ከኤችአይቪ ኤድስ ቫይረስ ደማችን ነፃ ሆነዋል። እሱ ብቻ አይደለም፣ ለ6 ዓመት ከነችግራችን ሆነን ለመውለድ የሞከርነው ልጅ አሁን እግዚአብሔር ይመስገን ባለቤቴ ነፍሰ ጡር ሆና ስድስተኛ ወር ሆኗል። አራባካችሁ አራባካችሁ ለሚታደግ ለናዝሬቱ ኢየሱስ ከዚህ በላይ ይገባዋል። እልልታ፣ ጩኸት ይገባዋል፣ ይገባዋል፣ ይገባዋል።
ሃሌሉያ! ይሄ ነው ጌታ። እስኪ ቀኝ እጅ ከፍ አድርግና የኔ ጌታ እንዲህ ነው በሎ እስቲ።
የኔ ጌታ እንዲህ ነው።
በጌታ ድገሙና ጫና አድርጋችሁ የኔ ጌታማ እንዲህ ነው በሎ እስቲ።
የኔ ጌታማ እንዲህ ነው።
ማለት አሁን በምድሪቱ ላይ በጣም ብዙ ጌታ ስላለ እዛ ጋ የኛ ጌታ፣ እዛ ጋ የኛ ጌታ፣ እዛ ጋ የኛ ጌታ ብሎ ስለሚያወሩ እኛ ደግሞ ዝም አንልም። ቀኝ ከፍ አድርግና የኔ ጌታማ እንዲህ እኮ ነው በል እስቲ።
የኔ ጌታማ እንዲህ እኮ ነው።
ሃሌሉያ። ማነው ከዚህ ጉባኤ መካከል በጌታ በመሆኑ ብቻ ደስ ያለው ሰው ካለ እጅ ያወዛወዛል። ደስ ያለው ሃሌሉያ። ሌላ ጌታ ቢሆን ያስቀና ነበረ። የእነሱ ጌታ ፈውሶ የእኛ ጌታ ባይፈውስ ኖሮ ብዙ ነው የምንሆነው። ደስ የሚለው የእኛ ጌታ ይፈውሳል።
አሜን።
እስቲ አሜን።
አሜን።
እሱ HIV ተይዞ እሷ HIV ተይዛ ልጅ ቢመጣው እንኳን HIV ያለው ይመጣል። ጌታ መልካም አይደለም?
መልካም።
HIV ያለው ልጅ እንዳይወለድ ቆይቶ ቆይቶ ልክ ከኤችአይቪ ሲፈወሱ ልጅ መጣ።
ኢየሱስ።
እኔ ከዚህ ጉባኤ ውስጥ ወደ 13 ሰዎች አሁን መጸለይ ጀምራ ታያላችሁ። ወደ 13 ሰዎች ዛሬ ትፈወሳላችሁ።
አሜን።
ደማችሁ ይቀየራል።
አሜን።
ደብዳቤው ይሻራል።
ይሻራል።
አዋጅ ይገለበጣል።
ይገለበጣል።
ምርኮ ይመለሳል።
ይመለሳል።
እስቲ ጤናዬ ይመለሳል።
ጤና ይመለሳል።
እስቲ እንደመጣው እንደዛው አልመለስም።
እንደመጣው እንደዛው አልመለስም።
በኢየሱስም እንደመጣ እንደዛው አትመለስም።
አሜን።
ዛሬ ጤና ይመለሳል።
አሜን።
ታሪክ ይቀየራል።
ይቀየራል።
እሰይ። በጣም ተጨንቆ ሲመጣ አንተም ተፈውሰሃል፣ ባለቤት ተፈውሳለች፣ ሂድ። እንደው ቀኑ አስታውሳል። በቃ አለቀ። አዎ ሂድ ዝም ብለህ ያልኩ የለም በሽታ የለም። እሷን ተፈውሳለች። እንደምታውቁ guest house ስንጸልይ keyboard የለን፣ ዘማሪ የለን፣ ብቻዬን ነው የምጸልየው። ተፈውሳል፣ ተፈውሳለች። አሁን እሱ ብቻ ቢፈውስ አልገረምም። ሃሌሉያ። አሰላ ነው አሰላ አሰላ የሚገርም ነው። አዲስ አበባ guest house ስንጸልይ አሰላ ሰው ይፈወሳል።
ይችላል።
አንተማ እዚህ ያለውማ እጅን ከፍ አድርግ እባክህ።
እሰይ።
ሂድ፣ ተባርካል። እጃችሁ ከፍ አድርጉ እስቲ አሜን።
አሜን።
አሳላ አይቶ የሚሰራ የጌታ መንፈስ ያንተን አይፈታም እንዴ?
ይፈታ።
ሁለት እጅ ከፍ አድርግ። አይታ ደሻ የሚያናየ ሁለት እጅ ከፍ አድርግልኝ። እንዲህ ይሆናል።
አሜን።
ከዚህ ግቢ ወጥተህ ስትሄድ እንኳን አንተ ቤተሰቦች ሰላም፣ ወንድሞች ሰላም፣ ነገር ይቀየራል።
አሜን። አሜን። ይቀየራል።
ታሪክ ይለወጣል።
ይለወጣል።
ኃይላችሁ ይታደሳል።
ይታደሳል።
እስቲ ነገሬ አይበላሽም።
ነገሬ አይበላሽም።
እስቲ ነገሬ አይበላሽም።
ነገሬ አይበላሽም።
እስቲ ታሪኬ ይቀየራል።
ታሪኬ ይቀየራል።
ኃይሌ ይታደሳል።
ኃይሌ ይታደሳል።
ዛሬ ማታ በሉ እስቲ በኢየሱስ ስም በሉ እስቲ ሙሉ በሙሉ እፈወሳለሁ፣ እለወጣለሁ።
ዛሬ ማታ በኢየሱስ ስም ሙሉ በሙሉ እፈወሳለሁ፣
ኢየሱስ ጌታ ነው።
አሜን።
ስሜ ማሙሽ ይባላለሁ። የምኖረው እዚህ አዲስ አበባ ነው። ለእኔ የሆነልኝ አንድ 4 ዓመት ያህል ሆዴ ውስጥ ያመኝ ነበረ። ሌሊት ሌሊት ይጮሃል፣ በቃ ያስጨንቃል፣ ያፍናል። አዎ ይንቀሳቀሳል። ከዛ ምን ሆንኩኝ? እዚህ ሐዋርያው ጋር መጣሁት፣ ገዝተው ገባሁኝ፣ ነገርኩኝ፣ ጸለየልኝ፣ ዳንኩኝ። አሁን የለም በሽታ። ከዛ ሁለተኛ ደግሞ ያው የአጋንንት ምልክት ነው። በር ላይ ጠዋት ጠዋት ሲወጣ በቃ ምልክት ይታያል። ከዛ ይሄ ነገር ምንድን ነው ብዬ እንደገና መጣሁት። ሐዋርያው ጋር ነግሬ ገዝተው ገባሁኝ፣ ጸለየልኝ። አሁን ካሁን በኋላ ወደ አንተ አይመጣም አለ። በቃ ያ ነገር ጠፋ፣ አሁን ቆመ፣ የለም። እና ለዚህ ጌታ ክብር እልልታ ስጡኝ።
በጣም የገረመኝ ነገር ለ4 ዓመት ሙሉ ይሄ ሆዴ ውስጥ እንደ ሰው ነው የሚንቀሳቀሰው አለ እና ድምፅ ባለው ሁኔታ ይጮሃል። ይሄ እኔ የማውቀው እናቶች ሴቶች እትዳሉ እንደ ጽንስ በሆዴ ውስጥ ይገላበጣል ይጮሃል ሲሉ ነው የምሰማው። በወንድ የመጀመሪያ ነው፣ በሴቶች ነበር ብዙ ጊዜ የምሰማው። እና ይገላበጣል፣ እንደ ጽንስ ይንቀሳቀሳል፣ ድምፅ ያለው ጩኸት ይጮሃል አለ እና ሆዴን ያመኛል፣ ያብጣል አለ። እንደዛ ነው ያልከኝ? ያብጣል አለ። በእውነት ያብጣል። እና በጣም ተቸገርኩ፣ ተሰቃየሁ። ለ4 ዓመት ያልሞከርኩት ነገር የለም። ይሄ ብቻ አይደለም። ጧት ጧት ስነሳ እየጠነቆሉ በራፌ ላይ የሞተ ነገር ብዙ ነገር ያስቀምጣሉ። ተጨነቅኩኝ። ይህን ጭንቀቴን ይዤ ወደ guest house ስመጣ ሐዋርያው እንደዚህ አለ፣ ከዚህ በኋላ አይጮህም፣ አያብጥም፣ አይገላበጥም፣ ተፈውሰሃል አለኝ። የ4 ዓመት ስቃይ ነው። አንድ ቃል ሲናገር ብዙም አላመንኩም። በራፍ ላይ አምጥተው የሚጥሉ ይጠፋሉ፣ ሰላም ይሆናል አለኝ። ይህን ቃል ይዤ ሄድኩኝ። የሚገርመው ነገር ማታ የሚገላበጠው ጠፋ፣ የሚያመኝ ጠፋ፣ የሚያብጠው የሚያፍነኝ ጠፋ። ጠዋት ማለዳ ስነሳ ከዚህ በፊት የሞተ ነገር የሚያስቀምጡ ሁልጊዜ የሚያሰቃዩኝ ጠዋት ስነሳ የለም። ከዛ ቀን ጀምሮ የሆድ በሽታ ያ የሚያብጥ ያ የሚንቀሳቀሰው ከላይ ላይ ተነቀለ፣ ተፈወስኩኝ። ቤቴ ተፈወሰ። ያ ደጃፍ ላይ የሚጥሉ እነሱ ጠፉ፣ እኔ ዛሬ አለሁ፣ እግዚአብሔር ፈወሰኝ ይላል። ለጌታ ክብር አምጡ።